አቶ ሰይድ ሐምዛ መሐመድ የባቲ ከተማ ነዋሪ ሲሆኑ ከባለቤታቸው ወይዘሮ ፋጡማ ሙሳ ጋር በቀለሱት ጎጆ ልጆችን አፍርተው ሲገኝ ግንበኝነቱን፣ ሲችሉ አናጺነቱን እንዲሁም እርሻውን እየሰሩ የሚተዳደሩ ባተሌ ናቸው።
በቤት ስራ በእጅ ሙያተኛ ግንበኛም ነኝ። አናጢ እንትናም ሰራም ነበረ የተገኘም ከሌለም ደግሞ ከእርሻም በድጋፍ እንደዚህ እናደርጋለን። በዛ ነበር የምንተዳደረው።
አሸባሪውና ወራሪው የትግራይ ቡድንና ኦነግ ሸኔ ባቲ ከተማን ለቀው ሊወጡ በተቃረቡበት የመጨረሻው አርብ በአቶ ሰኢድ ቤተሰብ ያልተጠበቀ ድንገተኛ ክስተት ተፈጠረ።
እኛ ወላሂ እንግዲህ ጠዋት ቁርስ በልተን አብቅተን ምሳ ልናዘጋጅ እንግዲህ ሽንኩርት ልንመላለጥ እዚህ ደርሰን ነበር። አሁን የእሳቸው ነው መቼም ይሄ ራብሻው ነው የሚወራው። እንዴት እንዴት ይሻለናል እያልን ይህንኑ ስንወያይ ነበረ። ዛሬ ጠንቷል እንሂድ እያልን ስናወጋ ነበር። አሁን ልጅቷም እዚህ አካባቢ እቃ እያጠበኝ ነበር። እዚህ ማለት ነው፣ እዚህ ባርሜሉ ስር እቃ እያጣጠበኝ ነበር። አሁን ስምንተኛ ክፍል ናት። ስምንተኛ ክፍል ናት። አሁን እሷ እናቴ እንውጣ ገጠር እንሂድ ዛሬ ጠንቷል እያለች እሷ እንደዚህ ስትል እስቲ ቆይ አባትሽ ይምጣና እናወጋለን ስንል እሱም ሲመጣ ይህንን ስናወራ ነው እንግዲህ ይሄ አጋጣሚ የሆነው ማለት ነው። ጁማአ ነው ቀኑ።
የዛ ዕለት የሆነው ያው አርብ ቀን ነበር። ከ3:30 አካባቢ 4 ሰዓትና 3 መሀል ነው ብቻ የሆነ ፍንዳታ ፈነዳ። ከዛ በፊት በሚፈነዳ ሰዓት ሁሉ እየደነገጠ እየቆየን ነበር። ከዛ በኋላ የዛ ዕለታው መጥቶ እኛ ላይ ነው ያረፈው።
አሁን እንደገና ወተት እሱ ሲመታ ማለት ነው፣ አማርኛ ትንሽ ስለሚቸግረኝ ነው። አሁን እንደገና እዚሁ ነበርን ሁላችንም በራፍ ላይ አጋጣሚ ሁላችንም አቦ ሰይድ እንውጣ ዛሬ ጠንቶብናል፣ የዛሬ ጁምአ ለየት ብሎብናል፣ ልጅቷም እንውጣ እያለ ጨንቋታል። አውጡን እናቴ እያለ ነበር የዛ ሰዓት። እሷ ለካ ጨንቋታል፣ በዚሁ ልትሄድ ፈልጋ ማለት ነው። እሷ አሁን እናቴ አታዋጡንም እንዴ ትላለች። ታዲያቺ ወላሂ የምትሄደው ልጅ ማለት ነው። እስቲ ቆይ አባትሽ ይምጣና እንሄዳለን ትወጣላችሁ ብልም እንወጣለን ቆይ እያልኩት አሁን እንደገና እሱም መጣ። ሲሰይድ አንተ እንዲያው አላህ ብቻ ታምናለህ፣ እንዴት እንሆናለን? ልጆቹ አውጡን እያለን ነው፣ ጎረቤታችንም እንዴት እንሆናለን እያልን ነው። እንውጣ ስንለው ይህንኑ እያወጋን እንግዲህ መጣ። ከየት እንደመጣ አላህ ይወቀው።
በጣም ከፍተኛ ድንጋጤ፣ አቧራ ቦለላለን እና የሚሸት ሽታ ነገርም ነበር። ከዛ በኋላ እኔ ሁሉ እንዳውም ያለቅነ መሰለኝ፣ የምንተርፉ አልመሰለኝም ነበር። ሶስቱ በዚህ ሲንጫጩ በኋላ ያቺ ወድቃ ነፍሷ መነሳት ስላልቻለች እናቴ እኔ ሞትኩላችሁ ስትል ሁለት እጇን ይዘን ስናነሳት እስኪ ቆሚ ስላት መቆም አልችልም አለች። ከዛ በኋላ እናቷ ተሸክማት ወደ ሆስፒታል ሄደች።
መሬቱን እንግዲህ ሲመታ ከባርሜሉ በታች እንግዲህ እዚህ ሲመታ ይሄ ውሃ ልክ በቃ ሁሉ መጥለቀለቀን ሁላችንም ማለት ነው። ከባርሜሉ በታች ነው ታዲያ ያ ውሃ ልኩ ጋር የመታ። እንግዲህ ሁላችንም እዛው ነው። ልጅቷ እዛ ጋ ናት፣ በኃይል የደረሰባት ያ ሲሚንቶ የተሰበረበት ቦታ ናት። ሁሉ መደዳ ይዘናል እዚህ እየተቀመጥን ያወጋን ማለት ነው። እንጂ አልሐምዱሊላህ ረቢል ዓለሚን አላህ መጣ። ሁሉም ደግ ነው። እሷ የኔ ያለ ወሰደ፣ እኛን አላህ አተረፈ። ትንሽ ደም የወጣ ወጣ፣ ቆሳሰለን ሁላችንም። ሁለት ወንድ ልጆችና ሶስት ሴቶች ነበሩ የኔ ልጆች ማለት ነው። ሶስት ልጆች ሴቶች፣ ሁለት ወንድ፣ እኔ ጋራ ስድስት፣ ባልተቤቴ ጋራ ሰባት ማለት ነው። እዚህ ውስጥ የነበር ነው ቤት ማለት ነው። እና አልሐምዱሊላህ ረቢል ዓለሚን እሷ ወሰደ እኛን ያለ ደግሞ አተረፈን። አልሐምዱሊላህ እንጂ ምን እላለሁ ወንድሜ ማለት እችላለሁ እንግዲህ እኔ።
በዕለቱ በተስፋ መቁረጥ ውስጥ የገባው ትህነግ በባቲ ከተማ በነበረው የመጨረሻ ውጊያ ከወገን ጦር የተወረወረ በማስመሰል ከባድ መሳሪያ ወደ ንጹሐን ተኩሶ ነበር። አቶ ሰይድም በዚህ ከባድ መሳሪያ በቤተሰቡ እንደ አይን ብሌን የምትታየውን ልጃቸውን አጥተዋል።
የሞተ ሰው ይመሰገናል ይባላል። ለማንኛውም ብቻ አላሁ አለም በጣም ለእኔ ጥሩ ነበረች። አባት ማንኛውንም መጥፎም ይሁን ክፉ መጥፎ ነው የሚባል አይነበረም። ምን ይደረጋል? አላህ አልሐምዱሊላህ ብቻ።
ስሟ ሀና ሰይድ ሀምዛ ስምንተኛ ክፍል ናት። ምርጥ ልጅ ነበረች። እሷ ናት የምታገለግለን። እቺ አሁን ታላቋ ያማታል፣ ታላቋ እጇን ያማታል። እሷ ናት የምታገለግለው። ውሃ እንኳን የለም ነበር ዘንድሮ። ውሃ እንኳን ከወንዝ የምትቀዳ ማንም ሰው ያውቃታል። መድረሳ ተማሪ ናት። ትምህርት ቤትም ማንም ሰው ያውቃታል። ሁሉም ሰው የማያውቃት የለ። እሷ ጎበዝ ልጅ ነው። ሁሉም ከተማ ሙሉ አለቀሰላት ማለት ነው። ይሄ ቢላቸው እናትና አባት መቼም ልጅ ያመሰግናል ለማለት ሳይሆን ቆንጆ ልጅ ናት። ወላሂ ትምህርት ቤትም ማንም ያውቃታል። አልሐምዱሊላህ ረብል ዓለሚን። ይሄ ብል ምን ማዕና የለውም። አልሐምዱሊላህ ማለት ወደ አላህ ዙሬ ብተው እንጂ እሷም ያቃጥላታል። ካሁን ወዲያ ባለቅስ እንጂ አንጀቴ ተቃጥሎ ልቅም አድርጌ ተቀምጫለሁ። ወላሂ ወንድሞቼ።
እንኳን በሰላም መኖር ሞቶ በሰላም ማረፍም ከባድ ነበር። የሆነው ሆኖ በኢትዮጵያውያን እርስ በርስ የመደጋገፍ ባህል ሃናን ሰኢድ ግብዓተ መሬቷ ተፈጸመ።
እንደ የማንሆን ነገር አለ። እሷ እንኳን መቀራተን ቆሎ መቅሏ ቸግሮን በዛ በውጊያ ቆሎ እንኳን መቅሏ ቸግሮን ጎረቤት እንኳን ተው ሂዱ በቃ ከበራፋችን ላይ ሂዱና ልጅቷ ትቀበርልን እንጂ ምንም አንፈልግም ብለን እሷን በግድ ተቀብራ ገጠር የገባን መቀመጫ አተን ማለት ነው። ከቤታችንም ወጥተን ሌላ ቤትም ብንገባ መቀመጥ አልቻልንም። እዛው ሊመታ ነው በዚህ እየፎረረ በዚህ እየፎረረ እና አልሐምዱሊላህ ረብል ዓለሚን ገጠር ገባን። ገጠር ሰባት አውጥተን መጣን። እነሆ ልጆቹ ማንገባን ብሎም ቢያሉ ገጠር ተተመጣ ናቸው ልጆቹ። እና አልሐምዱሊላህ ረብል ዓለሚን እንላለን ወንድሜ። ይሄ ምን ይሄና ይሄ ቢባል ማዕና የለውም። አልሐምዱሊላህ ሁሉም ያመጣ ሁሉም ደግ ነው። ሰበብ አላህ አምጣ እንጂ እንግዲህ በቃ አላህ ይበለን። ምን እንላለን?
የከባድ መሳሪያው ፍንጥርጣሪ በአቶ ሰኢድ ልጅ ላይ ህልፈት ሲያስከትል አቶ ሰኢድን ጨምሮ ሌሎች የቤተሰቡ አባላት ላይ ጉዳት ያደረሰ ሲሆን ይህ ጉዳት በአቶ ሰኢድ ቤተሰቦች ላይ የቀረ ሳይሆን በሌሎች ጎረቤቶቻቸውም ላይ እየተከሰተ ነው።
ያ ሰላም ማለት ነሬሳን እንግዲህ nurra du'a ta'e inni irraa baane haakimii jiru.
ምን የሚባል ነገር አለ? በእጃችን ላይ ሞተች ብለን ይዘናት ወጣን። ወቅቱ በጣም አስቸጋሪ ነው። ሕክምና እንኳን ለማግኘት አትችልም። ልጅቱን ይዘን ጤና ጣቢያ ስንሄድ ያሉት ጁንታዎች ናቸው። እኛ ልናክማት አንችልም። እኛም እየሸሸን ነው። መሳሪያም የለንም። ወደ ገርባ ሂዱ አሉን። ገርባ ለመሄድ ደግሞ ትራንስፖርት አልነበረም፣ አምቡላንስም የለም አሉን። እንደ አጋጣሚ ኩንትራት ባጃጅ አግኝተን ወደ ገርባ ብንሄድም እዛም ያገኘናቸው ጁንታዎችን ነው። አናክማትም ተመለሱ አሉን። አስበው ልጅቱ ለ24 ሰዓታት የሆድ ዕቃዋ ውጭ ነበር። ልጅቱ ሞተች ብለን ተስፋ ቆርጠን ለመጨረሻ ሙከራ ባቲ ሆስፒታል ይዘናት ስንሄድ በራሳቸው ጊዜ ወደ ገርባ ወሰዱና አከሟት።
Biyyi uleedha waan bulu immoo mootummaan hibzii ajiyoo ta'e malee hibzi dhume mootummaanis waan ta'u saniifuu isaa yaadanii turan isaantu beeka malee ani anatti fakkaatu.
Obboleettii isaanii dabaleetii malee waa jaalatanii isaanis. Alhamdulillah kana jechuun.
የቤተሰባቸውን የዕለት ጉርስ ለማሟላት ከላይታች ከመባዘኑ ውጭ በፖለቲካ ጉዳይ ግንዛቤ እንደሌላቸው የሚናገሩት አቶ ሰኢድ የሚወዷትን ልጃቸውን አጥተው ላባቸውን ጠብ አድርገው የገነቡት ቤታቸው ባላሰቡት ሁኔታ አይሆኑ ሆኖ ፈርሶ ፈጣሪን ያመሰግናሉ። አልሐምዱሊላህ የንግግራቸው መቋጫ ነው።
አላህ መጣ ሁሉም ደግ ነው እንጂ ወየት እንደርሳለን? ሰማን አይመታ መሬት አይመታም። አላህ መጣ ሁሉም ደግ ነው እንጂ እኛ ቤታችን ውስጥ ነው ጂሃዳነን እኮ እኛ ይሞት ነው የምታውቁት ነገር ማለት ነው። እኛ የመጣ የማንም ይምታን እኛ አላወቅ ነው ወላሂ አላህ ወቀው። ግን ጂሃዳ ነው በራፋችን ላሞተኛ አንድ ነገር የያዝነው የለ ቁብ የለን። ድግስ እየሰራሁ ነበር እኔ ድግስ እየሰራሁ ምሳ ሽንኩርት ከታትፌ እዚህ ክሽና እየወጣሁ እዚህ ተቀምጬ ወንበሩ ላይ እያወጋን ነው እንግዲህ ማለት ነው። መጣብን። ያመጣው ጌታ እሱ ይወቀው። መታን። አልሐምዱሊላህ ረብል ዓለሚን የኔ ያለው ወሰደ። እኛን ትንሽ ደግሞ ወጣጣን አቆሳሰለን። አልሐምዱሊላህ ረብል ዓለሚን ምን እንላለን?
ሸሽቼ ቢሆን አመልጣለሁ፣ ወጥታ ቢሆን ትተርፋለች በሚለው ለእኛ እምነት የተከለከለ ስለሆነ ድረስ አላህ አመጣብኝ በሚለው ጨረስኩት። የደረሰብኝንም የሞቱንም በዛ አድርጌ ነው አጠር ያደረኩት።
ገድፈን እኛ ልጆቻችን አጣን። እኛ ያማለ ያማለ ልጆቻችን አጣንና ልጃችን እጄ ደረሰችን እዲያይም በላከ ወገሬሽን ጉድስ ሞተች እሷ። ሌላ ምን እንላለን? ስምንተኛ ክፍል ማለት ቀላል አይደለችም። መገልገል የያዘችው ልጅ ናት። አልሐምዱሊላህ ረብል ዓለሚን። ቁዋም የለንም። እናንተ ቁዋ ያላችሁ ነገር እንግዲህ ግደፉን እንገድፋለን ካላችሁ እናንተ አልሐምዱሊላህ ረብል ዓለሚን። ግን ልጃችን አልተገኘችም። ልጃችን አጣንኛ በምንፈለጉ።